ክቡራትና ክቡራን የጦቢያ ቤተሰቦች፣ በመላው ዓለም የምትገኙ እንኳን ለ2016 ዘመን መለወጫ በዓል በሰላም አደረሳችሁ አደረሰን።
የተወደዳችሁ ተመልካቾቻችን፣ እንግዲህ ከበዓል ልዩ ዝግጅቶቻችን መካከል ይኸው እንግዶች ይዘን ተሰይመናል። ከእነርሱ ጋር ጥሩ ቆይታ ይኖራችኋል ብለን እናምናለን። በያላችሁበት አሁንም በድጋሚ መልካም የበዓል ቆይታ ይሁንላችሁ እያልን ወደ ቆይታችን እናመራለን።
አብረውን ያሉት እንግዲህ እንደምታውቋቸው ገጣሚ እና ደራሲ ሀያሲ የምንወደው የምናከብረው ነቢይ መኮንን፣ እንዲሁ ደግሞ ገጣሚ ፍሬዘር አድማሱ ከጎናችን አለ። እንግዲህ ከእንግዶቻችን ጋር እየተጨዋወትን እንቆያለን። የዚህ ፕሮግራም ዋና አጋር ቻፓን እናመሰግናለን። መልካም ቆይታ በድጋሚ።
ጋሽ ነብይ፣ እንኳን አደረሰ፣ እንኳን በጤና ወደ ሀገር ተመለስክ። ደግሞ መልሰን እንኳን ተገናኘን እንላለን። ላንተ ብዙ ነው።
እኔም እንኳን አደረሳችሁ ብል ይሻላል።
እንኳን አብሮ አደረሰን። ተመልካቾቻችን፣ ጋሽ ነብይ እንግዲህ ብዙዎቻችን በጦቢያም በልዩ ልዩ መድረኮችም የግጥሙን ነገር አመዝነን እናነሳለን በሚያገናኘን እንጂ በኪነ ጥበብ ዘርፉ ይህ ቀረህ የማይባል እጅግ ብዙ ስራዎች፣ ስዕል የሚሞካክር፣ የጋዜጣ ስራውን ብናይ አዲስ አድማስ ዋና አዘጋጅ ሆኖ በሰራበት ዘመን ብዙዎች ብዙ ነገር ያገኙበት፣ የጉዞ ማስታወሻው በተለይ የኛ ሰው በአሜሪካ በጣም በሚታወቅበት፣ የትርጉም ስራዎቹን ስናነሳ ከሁሉም በሚልቅ መልኩ አሁን የበዓል ዝግጅት ቁጭ ብሎ አንድ ቤተሰብ የሚያይ ከሆነ ቤተሰብ በሙሉ የሚግባባበት ባለጉዳይ የተሰኘ ተከታታይ የቴሌቪዥን ድራማ ደራሲ መሆንህን ብዙ ሰው አያውቅም። መለስ ብለን ነው እንደገና ወደኋላ የመጣ ነውና ከከፍተኛ የጤና እክል በኋላ አስፈላጊውን ሕክምና አድርጎ በአዲስ ልብ በአዲስ ዓመት ተገናኝተናልና በአዲስ ልብ ፍቅር ማስተናገድ እንዴት ነው? ስታየን እንዴት ተሰማ? ደግሞም ከዛ በሽታ ድነህ መጀመሪያ በነቃ ሰዓት የተሰማህ ነገር ምንድን ነው? ያ ደስታ ነው ዛሬ አብረህን እንድታሳልፍ ደግሞ ለእኛ ትልቅ ምክንያት የሆነው።
የታከምኩት ህንድ ሀገር ነው። ህንድ ለእኛ ድሮ በተለይ ናዝሬት እንደኔ የተማራችሁ ሰዎች የምታውቁት ይመስለኛል። ህንድ ለእኛ ሸቃባ ነገር ነው ድሮ። እንደውም ቱሪስትና Peace Corps ህንድና ባንያን አትለዩም እየተባባል የምንተራረብበት አገር ነው ህንድ ማለት። ዛሬ ሄጄ ሳየው ግን ለካ እኛ ነን የተሸቀብነው። የእውነት ነው የምነግራችሁ። በጣም አዋቂዎች ናቸው ህንዶች። አዋቂ በዝቶባቸው የተቸገሩ ሰዎች ናቸው። እኛ እዚህ ድሃ በዝቶብን የተቸገርነውን ያህል ማለት ነው። በዚህ ማመዛዘን ትችላላችሁ። በጣም በሚገርም ሁኔታ dimensionally ብዙ ጭንቅላት ያለበት ሀገርና የት ልስራ ያለ ሰው የተሰበሰበበት ሀገር ነው እና አይገርመኝም። የትምህርት ሚኒስትሯ ገነት ዘውዴ ብዙ ህንድ ወደ ኢትዮጵያ አስተማሪ አድርጋ አስተማሪዎችን ጋብዛ ወይም ቀጥራ ስታመጣ ያኔ ይህ ሁሉ ህንድ ምን ያደርጋል ብለንም ነበረ ስንተች ማለት ነው። ግን እውነት ለመናገር ብዙ አዋቂ ነው ሰብስባ ያመጣችው ማለት ነው ገነት ዘውዴ። እንደ አጋጣሚ ወዳጄ ናት፣ የእስርም አብሮ አደግ ናት እና ህንዶች አገር ሄጄ ያደረጉልኝን ሕክምና ማመን አይቻልም። በጣም ከባድ ነው ሕክምናቸው። በጣም ፈጣን ናቸው ብዙ ነገር ሲሰሩ። ለምሳሌ እኔ የልብና የኩላሊት ኦፕሬሽን ያካሄድኩት በ45 ደቂቃ ውስጥ ነው። የሁለቱን እንደ አጋጣሚ አስታማሚዬ ራዕይ ናት፣ የገዛ ልጄ ናት እና እሷ ቁርስ ምናምን በላልታ ለመመለስ መታ መቼ ነው የምትጀምሩት ይህን ሕክምና ምናምን እያለች ስትጮህ አለቀ እኮ አሏት። መታ ባባ እንዴት ነው አለቃ አሉኝ አልኳት። አለቃ ካለቀ ምን ታደርገዋለህ? ሌላ ልብ የለኝ አንድ ነው። እሱን ሰሩ። ሌላ ኩላሊት የለኝም፣ እሱን ሰሩ፣ ጨረሱት። It is done and it's done። በጣም ፈጣን ናቸው ማለት ነው። አሁን እንግዲህ አንድ remark እዚህ ጋር መተው የምፈልገው ፍሬዘር አድማሱ ኦፕራሲዮን አድርጎ ሆስፒታል ገብቷል ከተባለ ሰፈር ሁሉ አደግድጎ ሊመጣ ይችላል።
በትክክል።
እዚህ ሀገር። እዛ ሀገር ግን ኦፕራሲዮን አድርገ ከተባለ ምን ነው ጉንፋን ይዞታል እኔ እንደማለት አይነት በጣም simple ነው። ለምን የሕክምናው ልቀትና ርቀት ኃይለኛ ስለሆነ ማለት ነው። So እኔ ያንን ሕክምና የማየው እንደ short cut therapy ነው። በቀላሉ የምትድንበት ቦታ ነው ህንድ ሕክምና ማለት። ጉግል ስናደርግ ከ200 በላይ የሆስፒታል ስሞች አይተን መምረጥ ነው ያቃተን። Specializing on heart therapy ማለት በልብ ላይ ብቻ ያተኮሩ ሁለት እንትኖች አንድ ቦምቤ ውስጥ ማግኘት የሕክምናውን ርቀት ያሳያል። ያየሁትን ነው የምናገረው። ጥሩ ሕክምናና ጥሩ relief፣ ጥሩ እፎይታ አግኝቶ ለመምጣት አመቺ በጣም በጣም ጥሩ አገር የህንድ ሕክምና ይመስለኛልና እንግዲህ ህንድ እንደዚህ ነው የታከምኩት።
በጣም ደስ ብሎናል። በተሳካ ሁኔታ መጣ።
አትታመሙ ግን እንዲሁም ጓብኙት።
እውነት ነው። እሷን እያየ ነው እንዲህ ያለው። የኔ ልብ ገና የወጣት ስለሆነ ምንም እንደማይሆን አውቃል።
አውቃለሁ አውቃለሁ። እኔ አርቲስት በተለይ ገጣሚና እንዳንቺ ደግሞ stage የሚደፍር ሰው ይታመማል ብዬ አልገምትም። ምክንያቱም therapy ውን indigenously በአገር ውስጥ ሕክምና አግኝቶታል already ብዬ ነው ማስበው። ይመቻችሁ።
በጣም ደስ ብሎናል። እውነት እንዲህ በአካልም ስላገኘንህ፣ እንደውም ተሽሎህ በጥሩ ሁኔታ ላይ ስላገኘንህ ደስተኞች ነን። እናመሰግናቸዋለን። እነሱንም በእውነት ባይሰሙንም ወይ በርቀት ምስጋናችን እናቀርብላችኋለን። ነብዬ፣ ከሕክምና በኋላ ወደ ልጅነት ልመልስህና በልጅነትህ የእንቁጣጣሽን ስዕል ትስል ነበረ። ሆያ ሆዬ ከሚሉት ልጆች መካከል ነበርክ። ልጅነትን እስኪ አስታውሰን፣ ምን ይመስል ነበር አዲስ ዓመት?
እንቁጣጣሽን የማስታውሰው በሰዓሊነት ውስጥ ነው እኔ፣ ምክንያቱም የሰፈራችን አንደኛ ሰዓሊ ነኝ። ያስተማረኝ የአጎቴ ልጅ የሆነ እኛ ጋር ክረምት ክረምት የሚመጣና በመስከረም ወደ ማስተማር ስራው የሚሄድ የ TTI graduate የሆነ የአጎቴ ልጅ ነው እና ስዕል basics ኦቹን ያስተምረኝ ነበረ። ከሁሉም በላይ ደግሞ አበባ መሳል አንደኛ ሆንኩ። በቃ የሰፈር አንደኛ ሆንኩኝ ማለት ነው። እና 5 ሳንቲም ነፍሱን ይማረውና እንደ ዛሬ አይደለም፣ ድሮ ብዙ ነው። በዚያን ጊዜ በ5 ሳንቲም የምሸጠው አንድ አበባ በቃ ለእኔ ቱጃር ያደርገኛል። ምንም ጥርጥር የለውም። እርግጥ ፓስቲ ቤት ነው ማጠፋው። አውባዲ ፓስቲ ቤት የታወቀ ነው። ከሌሎቹ ልጆች የምትበልጠው በዛ ነው። ቤትማ ሁሉም ሰው ይታረድለታል፣ ሁሉም ሰው ይበላል። አውባዲ ፓስቲ ቤት ግን ሁሉም ሰው አይሄድም። እንደ እኔ ሰዓሊ ሆኖ ብር አጠራቅሞ ምናምን መሆን አለበት ማለት ነው። እና በ5 ሳንቲም አንድ ስዕል እሸጣለሁ። ስዕሎቹ ምናልባት ዛሬም የምችል አይመስለኝም እንደሱ መሳል። ያኔ ስሜት የተቀላቀለባቸው ስዕሎች ስለሆኑ ማለት ነው። ዛሬ ስሜትህ እየደበዘዘ ነው የምትሄደው። እድሜ ሲበዛ በየትንሹ ነገር መደሰት ይቀራል ይላል ራሴላስ መስፍነ ኢትዮጵያ የተባለው ትልቁ መጽሐፋችን። እውነት ነው። እድሜህ እየገፋ ሲሄድ minor values፣ ትናንሽ ነገሮች እየናቅካቸው ትመጣለህ። አንተ ምንም ያህል ብይ ብትወድ ልጆች ብይ ሲጫወቱ አሁን አንተ አትጫወትም። ፍሬዘር እዛ ጋር ገብተህ አትጫወትም። ምናልባት እኔ ስታዲየም ዙሪያ table tennis እጫወት ይሆናል። Table tennis ትንሽ high class አለው፣ የልጅነትም ብቻ አይደለም የእድገትም ነገር አለውና ነው። ስለዚህ ልጅነትህ ያንተ መሰረትህ ነው። የልጅነት መሰረትህ ደግሞ environment ነው። አዋቂዎቹም እንደሚሉት "Environment is an architect of man" ይላሉ። ስለዚህ የእኔ አናጬ ፈጣሪ environment ኤ ነው። Environment ኤ ውስጥ ደግሞ እንደ አጋጣሚ እንደ local intellectual፣ local elite እንደሚባለው፣ የአካባቢው ምሁር ወይ ሊቅ እንደሚባለው የአካባቢው አበባ ሰሪ ነበርኩኝ በእንቁጣጣሽ። ስለዚህም ያንን የአበባ ስዕል ለማሰራት ቤታችን ይሰለፋሉ። እኔ ደግሞ በፈጣን እሰራለሁ ማለት ነው። በዛ ላይ ቀለም ስለሌለ ቅጠል ጨቅጭቀህ አረንጓዴ ታገኛለህ፣ አበባ ጨቅጭቀህ ቀይ ታገኛለህ እንደማለት ነው። ያንን ሸጠህ የምታገኘው ደግሞ ቱጃር ያደርግሃል። ስለዚህ ምናልባት ፈጠራ ብር ያስገኛል ከተባለ ያኔ ነው የነበረው። ይሄ እነዚህም ተወው የሚያገኙ እንዳይመስል እና እሱ ነገር ያስደስተኛል እንዲሁ ሳስበው ማለት ነው። እና የእንቁጣጣሽ ዘመን ምናልባት የህይወት መታደሻው መፈጠሪያው ዘመን ይመስለኛል። ከዛ የኳስ ቡድን አለ። የኳስ ቡድናችን multifaceted ነው። Dual purpose አለው ኳስ። የኳስ ቡድኑ በኋላ የቡሄ ጨፋሪም ነው። የኳስ ቡድን ያልሆነ ሰው ቡሄ አይጨፍርም ከኛ ጋር። ስለዚህ ሁለቱንም purpose የሚያሟላ ሰው ነው ማለት ነው። ኳስ ስትመለምል፣ የኳስ ቡድን ስትሰራ እዚህ ጋር አብሮ የሚጫወት፣ አብሮ ሆያ ሆዬ የሚል ሰው እየፈጠርክ ነው ማለት ነው። ሆያ ሆዬ ውስጥ ደግሞ አውራጅ የሚባል አለ። ድምፅ ከሌለ አውራጅ ልትሆን አትችልም። Obviously በእኛ ጊዜ ናዝሬት ውስጥ ሰለሞን ጽጌ የሚባል አለ። ሰለሞን ጽጌ አንደኛ አውራጅ ነው። የወንዜው ነብር በል፣ እንዳውላሙኑ በል፣ ምንም በል፣ በቃ እሱ ከዘፈነ ብድግ ነው የሚለው ሰው ሁሉ ማለት ነው። በጣም ይችላል። ማን ይሆን ያመጣው ምስራቅ ይሄንን የወንዜው ነብር ምናምን የሚል ዘፈን አላውቅም። ማን እንዳመጣው አላውቅም።
ወንዝና
የወንዜው ነብር እንደገና እንደዛ አይነት ነገር በጣም ከባድ ነው። እንዳውላሙን ምናምን በኋላ ካደግኩ በኋላ ከምንጃር እናቴ ይዛልኝ የመጣችው ዜማዎች ምናምን ናቸው። እንዳውላሙን ዶባ ዶባውን የሚሉት እነሱ በኋላ የመጡ ነገሮች ይመስሉኛል። ስንለምደው ግን ለእኛ ሰዎች እዚህ ማዶ አንድ ቴሌፎን እዛ ማዶ አንዱ ምናምን ለሚሉት ልጆች እንደ ምስራቅ አይነት ለእነሱ አይሆንም የኛ የምናውቀው ዘፈን። ምክንያቱም እንዳውላሙን ዶባ ዶባውን ብለው የሚያገኙት ወይፈን ነው ሽልማቱ እንጂ ሙልሙልና የሳንቲም ምናምን የለም እዛ። So ወይፈን ያገኛሉ። ወይፈኑን ይዘው ከገጠር ወደ ከተማ ሲመጡ መካከል ላይ አንድ ጫካ ውስጥ አርደው እሱን በልተው ምናምን ብለው ነው የሚመጡት። እኔ የማውቀው የድሮ ዘፈን ማለት ነው፣ የድሮ ሆያ ሆዬ። So ሆያ ሆዬም ራሱ እንግዲህ outmoded መሆን አለ አይደለ? ዘመን ሁሉንም ነገር እየሻረው እየለወጠው ይመጣ የለ? አሁን ዘመን እየለወጠው ይመጣና እዚያ ማዶ እዚያ ማዶ የሚል እዚያ ማዶ ጭስ ይጨሳል ብቻ ናት የራሷን ይዛ የቆየችው። እና ለማንኛውም እዚያ ማዶ ጭስ ይጨሳል አጋፋሪ ይደግሳል የሚለው በጣም አሪፍ ነው። ግን ውስጡ ምን አለው መሰለህ? Class politics፣ የ class ስሜት ምናምን እንዳለው ታውቃለህ። የኔማ ጌታ ብትሰጠኝ ስጠኝ ባትሰጥ እንዳሻህ ከጎረቤትህ ካነሰ ጋሻህ ነው የሚለው። አየኸው፣ class አለው ውስጡ።
መወዳደር።
የኔማ ጌታ የሰጠኝ ሙክት መስከረም ጠባ እሱን ሳነክትም ይባላል።
ማለት ነው። ያ የንብረት concept አለው ውስጡ። ሆያ ሆዬ ብለህ የምታገኘው ነገር ምንድን ነው? Benefit ህ ሆያ ሆዬ መጥቶ ጨፍሬ የሚለው ነው የልጅነት ስሜትህ። የእኔ አባትና የአንተ አባት ምን ነው ያን የሚያስቡት? ሆያ ሆዬ ሊጨፍሩ የሚመጡትን ሰዎች ምን ልስጣቸው ብለው ነው የሚያስቡት። አየህ፣ አብሮ ከጭሱ ጋር ደግነት ተነነ ነው አሁን እምልህ። ማንም ሰው ተዘጋጅቶ ምናምን ልጆቹ ከመጡ ምን እንሰጣቸዋለን ብሎ የሚጨነቅ የለም። ቴሌቪዥን ላይ አንድ ሙልሙል ለስድስት ሰጥተው እኩል ተካፈሉ ሲሉ አይቻለሁ በቴሌቪዥን። እርግጥ።
የመስጠት ፖለቲካ።
እና ስቆኛል በጣም ማለት የዛን ጊዜ ስለማስታውስ ማለት ነው። እና ሌሊቱ ሙሉ ሲጨፍር አድረህ ምናምን ብለህ labor cost የለብህም፣ የራስህ ነው። ጨፍረህ ጨፍረህ ደከመኝ የለም፣ ሆያ ሆዬ ጨፈርኩ ብለህ ለእናት አባትህ መንገር heroism ነው፣ ጉልበት አለው፣ ጀግንነት ነው ያኔ እንጂ እንደ ዛሬው እንዲሁ መንገድ ላይ እኮ join ያደርጓቸዋል። እኔ ይገርመኛል በጣም። አንድ ጩጬ ልጅ እዚህ ጋር የሚጨፍሩ ሌሎች ጩጬዎች አይቶ ሄዶ ይቀላቀልና አብሮ ይጨፍራል። እንደሱ ብሎ ነገር አልነበረም ያኔ። የሰፈር ልጅ ነህ፣ ከየት የት እንደምትጨፍር ታውቃለህ። በአብዛኛው በእኛ ጊዜ እኔ አበባም ስሰጥ ለክርስትና አባቴ ነው የምሰጠው። መጀመሪያ ሆያ ሆዬ የምንጨፍር ሲባል ክርስትና አባቴ ቤት ብዬ ነው suggest ማድረገው። ሌሎች ጓደኞቼም እንደዚሁ ዘመድና አዝማዶቻቸው ጋር አበልጅ ምናምን የሚባለው ጋር እንሄዳለን ሁላችንም። እነዛም ተዘጋጅተው ስለሚጠብቁን ውይ መጣ ክርስትና ያነሳሁት ልጅ ብለው ነው የሚሸልሙህ እንጂ ዝም ብለው አይደለም። ይሄ መንገድ ላይ በአጋጣሚ የምታደርገው ነገር አይደለም። የተጠና የኖረ tradition ኑን ጠብቆ የሚመጣ ነው። ለዚህ ነው እንግዲህ ቡሄ በዓመት አንድ ጊዜ መጣ ስንል ይህን ሁሉ ትዝታ ውስጡ ይዘን ነው የምንናገረው እንጂ it's not something like የድንገቴ ነገር አይደለም የምልህ በዚህ ምክንያት ነው።
እባክህን ይህንን ለዓመት በዓል የተዘጋጀ ዳቦ አንተ እንድትቆርስልን እንፈልጋለን።
አመሰግናለሁ። መልካም በዓል ለሁላችን።
አሜን። ለሁላችን።
እንግዲህ ይሄ ዓመት እንደዚህ ዳቦ ከላይም ከታችን በስሎ ጥሩ ህይወት፣ ጥሩ አዲስ ኑሮ እንዲያጋጥመን እመኛለሁ።
አሜን።
እንግዲህ መባረኬ ነው።
ባርክ።
ስመኝሽ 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 እ ስመኝሽ።
ስርቃሌ ስርቅታዬ በዛ ምነው ታነሽኝ ይሆናል ስመኝሽ ለትዝታ እንዲያው እንዳልጎዳብሽ ጨክነሽ ይንገላሰው ይንገላሰው። በልጅነቴ በልጅነትሽ ባረግነው ሁሉ ትዝ ይበልሽ፣ ወይ ከመንገድ ደብተር ይዘሽ እስከ ቤት ድረስ የምሸኝሽ፣ ጸባይ ቁንጅና የተላበሽ ከቶ ያየሽ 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 መቼ ጠገበሽ፣ እኔም ባይሽ ብመኝሽ ብቃኝሽ መቼ አገኘሁሽ። ጊዜው ቆይቷል ከተለየሁሽ፣ ግን ከልቤ አትጠፊም ወይ ማን ጠግቦሽ። ጊዜው ቆይቷል ከተለየሁሽ፣ ግን ከልቤ አትጠፊም ወይ ስመኝሽ። መች ይረሳል መች ይረሳል እንዴት ይረሳል እንዴት ይረሳል እንዴት ይረሳል የልጅነት ትዝታው ነግቶ ሲመሽ ጨዋታው። በምን ትዝ አልኩሽ አነሳሽ ዛሬ ልቤን አቆምሽው ቀስቅሰሽ ማሬ። እንግዲህ ካልሽኝ ካንቺ ከመጣ ከነ ማስረጃው ስሚ ትዝታ፣ ትምህርት ቤት ተከፍቶ ሁሉም እረፍት ጨርሶ የእንቁጣጣሽ ዝግጅት ቅዱስ ዮሐንስ ደርሶ ሁሉም ብቅ ብቅ ሲል አዳዲስ ልብስ ለብሶ ሎሚ ማንግጫ ተይዞ አበባ በዘመድ አዝማድ ደጃፍ ሲገባ ሁሉም ሲጋበዝ ጠላና ድፎ የምግብ አይነት ሞልቶ ተትረፍርፎ ኩታውን አባባ ለብሶ ጌጡንም እማማ ቤቱ ተጎዝጉዞ በለምለም ቄጤማ አስነኪ ነበረ እንዲህ በሚል ዜማ።
እስቲ የምትለው የለህም? ጋሽ ነብይን ባትጠይቅ ይቀርብሃል ብዬ ነው።
አዎ፣ አይ እንግዲህ እንደ ልጅነታችን እሱ የናዝሬት ነው፣ የኛ አዲስ አበባ ነው እንዳለው ቅድም አበባው የሚሰራበት ቀለም በየሰፈራችን አረንጓዴውን ከቅጠል፣ ቀዩን ከጽጌረዳ፣ ቢጫውን ደግሞ ከኮሽም እየተቀየጠ ያ ሁሉ ተሰርቶ ለየቤተ ዘመድ ይሰጣል። ከዛ ገንዘብ ይገኛል። እና በየአካባቢያችን ያለው የአዲስ ዓመት መስተጋብር እንደ ልጅነት በጣም ሰፊ ነው። በጣም ሰፊ ነው። አንዳንዱ ከቤት መውጣት የማይችል ሰው በኑሮ ባህሉ እና አካሄዱ ቤቱ ውስጥ ሁለትም ሶስትም ሆኖ ለእናትና ለአባቱም ይጨፍራል። አንዳንዱ ደግሞ አውዱ የሰፋለት ከበር ውጭ ወጥቶ ሰፈሩ ከአብሮ አደጎቹ ጋር የሚሆን አለ። እና እንዳልነው በተደጋጋሚም ከዚህም በፊት እንዳነሳ ነው ምስራቅ በቀደመው ጨዋታችን ላይ አዲስ ዓመት ለልጁም ለአዋቂውም የነፍስም የመንፈስም እንደገና የተፈጥሮን መታደስ ደግሞ እንደ ሰው ስነ ልቦናው ታድሶ አብሮ ዑደት የተፈጥሮ ዑደት ውስጥ የሚቀየጥበት ነው። እና በልጅነታችን የተለያየ የአዲስ ዓመት ልምምድ አለን። ይሄም ደግሞ አዲስ ዓመት እንደሚታወቀው በተለይ እንቁጣጣሽ የሴቶች፣ በዛ ጊዜ ሴቶች ናቸው እኛ አካባቢ እኛ ልማድ እና ከነሱም አብረን በልጅነት፣ ያው ልጅነት ላይ ወንድ ነው ሴት ነው መተጃጀብም ጉዳይ ነበርና ያንን በጋራ አብረን የምናሳልፍበት፣ እንደገና ከተለያዩ አሁን ለምሳሌ ክርስትና እምነት ተከታይ ነን እኛ፣ ሌሎች የእስልምና እምነት ተከታዮች ቤተሰቦች ነበሩን እና ከነሱ ጋርም አብረን አዲሱን ዓመት የምንቀበልበት፣ እኛ እነሱ ጋር እነሱ እኛ ጋር የሚመጡበት ሁኔታ ነበር እና የኔ ትዝታ ከሞላ ጎደል ይሄ ነው።
ፍሬዘር ከአበባ ሲቀጠቀጥ ከቅጠል ሲሰራ ነበር እኔና ምስራቅ በ5 ሳንቲም ትንሿ ትጠቅልላ የምትቦነነው ላይ ነው ያየነው።
ይመስለኛል።
ይሸጥ ነበር።
ዱቄቷን ነው እኛ የምናውቃት።
እንደዛ እንጨቀጭቅ ነበር እኛ፣ በደንብ አስታውሳለሁ።
ያን የፈጠራ ስራ ነበር ተንከባክበን ማሳደግ የነበረብን።
አይ አሁንም ይኖራል እኮ ይኖራል። ወደ ገንዘብ የተቀየረው እሱ ሳይሆን አይቀርም።
እውነት ነው። እኔ የሚገርመኝ ባህሉን ሳይለቅ መዝለቁ ነው የሚገርመኝ። እንደ ሁኔታው ብዙ ስለሚያስፈራ ወጣቱ የሚሄድበት trend ያስፈራሃል።
በጣም።
እንዲህ አይነት ነገር ይረሳል። ምናልባት በቪዲዮ አይቼዋለሁ ብሎ ሊያቆሙ ሁሉ ይችላል። ያው
በጣም።
እንደዛ ያህል ስልጣኔ ባህላችንን ያኮሰሰው ይመስለኛል ብዬ ይሰማኛል። እንደዛ modernism ማለት የነበረህን ነገር ማሰልጠን ነው እንጂ የነበረህን ነገር መግደል ማለት አይደለም።
አይደለም።
ሰው ያልገባው የሚመስለኝ ይሄ ነው። አንዳንድ ልጆች አሁን አውቃለሁ የሆኑ ሴቶች እንደዚህ እንዴት ምን ይሰማቸዋል ምናምን የሆነ የባል ሀገር ነገር ነው አይደል እሱ ነገር ምናምን የሚሉ አሉ እና አስቆኛል በጣም። እና ነው እሺ ምናምን ብለህ መተው ነው እንጂ ምን ታደርጋለህ? ገና እሱን video tape አድርገህ international climate ውስጥ ከተኸው በኢንተርኔት አላየሽውም እስከምንባባል ድረስ ባህላችንን መሬት ላይ ያለውን lose እያደረግነው መሆኑ obvious ነው። እያጣ ነው ይመስለኛል። እና ይሄ ሰውየው ቆሞ ከስሩ ምንጣፉን መጎተት የሚባለው አይነት ይመስለኛል። እና እንደሱ አይነት ሁኔታ sense ታደርጋለህ። እንግዲህ አንድ ነገር ግን መርሳት የለብንም። መንግስታት በተለዋወጡ ቁጥር ለባህል ያላቸው ግምት በየጊዜው ይለያያል። ይሄ በጣም መሰረታዊ ነገር ነው። አንዳንዱ ባህል ማለት ኋላ ቀርነት ነው ብሎ ያስባል። ይሄ በጣም ትልቁ አደጋ ማለት ነው። Politics ና economics ኡን ለማውራት በጣም ዝግጁ ነው። ስለ ባህሉ መናገር አይፈልግም። ምክንያቱም ባህል ማለት ኋላ ቀርነት ማለት ነው የሚል negative consensus አለ የተለመደ ማለት ነው። ከዛስ ግራፉ parabolic ነው። ቆይቶ ግን ወደ ላይ ይነሳል። ያየነውም ይሄን reality ነው። የፈለግከው አይነት ተራማጅ ነኝ፣ progressive ነኝ፣ ትላልቅ idea ላለኝ፣ radical ነኝ ብትል መጨረሻ ላይ ወደድንም ጠላንም የምንመጣው ወደ ነበርንበት ባህል ነው። ምክንያቱም ባህሉ ከ politics ኡም ከ economics ኡም ይልቅ ስር የሰደደ ነው። ስር የሰደደ ነገር አትነቅልም በቀላሉ። ለዚህ ነው የቆየው። ኢትዮጵያ የ3000 ዘመን ታሪክ አላት ሲባል ፖለቲካና ኢኮኖሚ ታሪክ ማለታችን አይደለም፣ ባህላዊ ታሪክ ማለታችን ነው። እሱም ነው ያኖረን ያቆየንም፣ ምናልባትም ያቆየንም ብዬ የማስበው እሱን ነው።
ጋሽ ነቢይ መቼም ያው እንግዲህ የሚሼልን Gone with the Wind ነገም ሌላ ቀን ነው የሰጠን የማዕከላዊ ቆይታ የማይረሳ ነው። ብዙ ነገር ሰጥቶናል ብዬ አስባለሁ። አንዳንዴ እዛ ውስጥ የቆየህበት ጊዜ ይሆን እንዲህ አይነት ነገር የሚያመጣልን ብለህ እንድታስብበት ብዙ ነገሮች ቢኖሩትም ግን ደግሞ በውጤት ደግሞ ስትለካው ሌላ የሚገርም ነገር አለው። ግን እንደ ማዕከላዊ ሁልጊዜ የሲኦል አይነት ቆይታ እንዳለው በጣም ብዙ ሰዎች ነግረውናል። ግን ውስጥ ለውስጥ ያለው ወንድማማችና ቤተሰብነት ላቅ ያለ ነው። እንዲህ አውደ ዓመት ሲሆን እንዴት ነው እዛ ማዕከላዊ ውስጥ የምታሳልፉት? እሱ የምትነግረን ደስ ይለኛል።
ጥሩ ጥያቄ ነው። ብትታሰሪ የበለጠ ታውቂው ነበር፣ ግን እንዲሁ ላግዝሽ ሳትታሰሪ።
ቅድም ከሆኑ ወዳጆቼ ጋር እንደዚሁ ስናወራ ነበር። ጋሽ ስብሐት ካለኝ ነገር ልነሳ። ጋሽ ስብሐት ደርግ ለእኔና ላንተ ባለውለታችን ነው አለኝ አንድ ቀን። ለምን አልኩት። ያው የግል ቆይታ አለን አይደለ? ሁልጊዜም ሁላችንም እኔና ፍሬዘር አንቺ ምናምን ሁልጊዜም እንደምናደርገው እና አየህ ደርግ ባለውለታችን ነው አለኝ። ለምን አልኩት። እኔን ቤተ መንግስት ወስዶ ያለመደብኝን በቀን 3 ጊዜ እያበላ ካፒታል የሚባለውን Das Kapital የሚባለውን የማርክስን መጽሐፍ ሶስቱንም volume አስተረጎመኝ። እዛ ባያስቀምጠኝ ቤተ መንግስት አስገብቶ ባያስጨንቀኝ ተረጉመው ነበር? አልተረጉመውም። አትጠራጠር። አንተ ማዕከላዊ ገብተህ በደንብ አድርጎ አስሮ ለዚያ ሁሉ ዓመታት ባያስቀምጥህ Gone with the Wind ን ትተረጉመው ነበር? አትተረጉመው ነበር። አየህ አንድነታችን እና አየህ ለደርግ ያለን ክብር አለኝ ማለት ነው። ጋሽ ስብሐት እንደዚህ እንደሚያወራ ታውቃለህ።
በጣም።
እና ያየበት angle አስገረመኝ። አንዳንድ ጊዜ out of tragedy አሪፍ የሆነ farcical comedy ትፈጥራለህ። እነዚህ አይነት farcical comedy የምንላቸው ቧልታዊ ተውኔት ነው የሚሏቸው መሰለኝ። ቧልታዊ ተውኔት የምትፈጥረው ህይወትህ በግድ አስገድዶ መከራ ሲበዛብህ ለመከራው መውጫ የምታገኛቸው ፍንጥቅ ፍንጥቅ ያሉትን ቀልዶች የህይወት አካል ማድረግ ትጀምራለህ at some point። ስለዚህም እዛ ውስጥ ክራንቻ ኩሩምቢን የመሰለ ኦርኬስትራ ታቋቁማለህ። ህዝቡን የምታዝናናበት ሌላ ዜማ ምናምን ያው እንግዲህ
ክራንቻ ኩሩምቢ ትንሽ ቀለም ለተመልካቾቻችን መስጠት ብንችል።
ትንሽ ትንሽ።
በጣም።
እሺ፣ ክራንቻ ኩሩምቢ ትርጉም የሌለው አሪፍ ስም ነው በመሰረቱ። ለምንድን ነው ትርጉም የሌለው? ትርጉም ያለው ስም ካወጣህ ማዕከላዊ ነውና ማንም አይምርህም። ስለዚህ ትርጉም የሌለው ነገር መፍጠር ነበረብን። ለእኔ ለራሴም ትርጉም የለውም። ከአሜሪካም ቪኦኤ ይሁን ምናምን አንድ ጊዜ ደውለው እኛ የምንፈልገው ስለ ክራንቻ ኩሩምቢ ማወቅ ነው። ከየት መጣ ስሙ? ምንድን ነው ትርጉሙ? ሚስጥሩ ምንድን ነው? ምንም ሚስጥር የለውም። ሚስጥሩ ድብቅነቱ ብቻ ነው። አንተ ደጋግመህ እንደምትለው መመስጠር ስለፈለግን ነው። ስለዚህ መንግስት ይሄ ክራንቻ ኩሩምቢ የሚባል ድርጅት አቋቁማችሁ ብሎ እንዳይጮህ ትርጉም ስለሌለው ዝም ይለናል ብለን አሰብን።
ለክስ አይመችም።
ለክስ እንደማይመች አረግነው ማለት ነው። ከዛ ደግሞ ኦርኬስትራ የሚለው ቃል በጣም ደስ የሚል ትርጉም አለው በእኛ፣ በእናንተ ዓለማውያኑ ማለት ነው። በእናንተ ትንሽ ለየት ይላል ትርጉሙ። በእኛ ግን ኦርኬስትራ ማለት ብርድ ልብስ አጣጥፈህ እሱ ላይ ትሪ ደፍተህ ትሪው ላይ ሰንሰለት አሸዋና ሳንቲም አስቀምጠህ ጥሩ jazzer፣ ጥሩ ጃዝ የሚመታ ሰው በፋሻ እጁን ጠቅልሎ ትሪውን ሲመታው ሳንቲሙ ኪልኪል ይላል። ይሄ አሸዋው ሽ ይላል። ቆርኪም ካረግንበት ቋቋ ይላል። ስለዚህ የአንድ ሙሉ በአንድ ስሜት በአንድ ትሪ ላይ ጨረስን ማለት ነው ጉዳያችንን። ለምን? ሌላ ምርጫ ስለሌለን ነው። Whenever you have no choice, you have the greatest choice የሚባለው ከዛ ውስጥ ይፈጠራል የሚባለው ለዚህ ነው።
ከዛ ውስጥ ይፈጠራል።
ስለዚህ ያንን ፈጠረን። ከዛ ብዙ ስም ሰጠነው ለተዋናያኖቹ። Hot Pants የሚባል ስም ነው ያላቸው። ለምሳሌ እነሱ ምንም hot ም የለም ፓንትም የለም፣ ብቻ የሚመሳሰል ካኒተራ ካረጉ ይበቃል ብለን ሰው ከመጣለት እየመረጥን ቀይ ከሆነ ወደ ቀይ የሚጠጋ ሮዝም ቢሆን ምንም ቢሆን አድርገን ከላይ እሱን ለብሰው ሲደንሱ በቃ ኦርኬስትራው ተፈጠረ ማለት ነው። አስተዋዋቂ ችግር የለውም። ምክንያቱም አብዛኛው ሰው እንደምታውቀው በምላሱ የሚታሰረው፣ ስለዚህ አስተዋዋቂ አይቸግረውም፣ ቀላል ነው። ከዛ ዳንሱም እንዳለ ነው። የሚያስቸግረን ሌላው ትልቁ ነገር እንግዲህ ከተነቃስ ነው። ይሄ ሁሉ ነገር የሚደረገው ማዕከላዊ ውስጥ ነው። ማዕከላዊ is the silent place on earth ብል ማለት ትችላለህ።
በመንግስት እይታ ካየኸው ጸጥ አረግናቸው የሚባልበት ቦታ ነው። ለእኛስ በጣም የምንጮህበት ቦታ ነው። Including ኦርኬስትራ እስከ ማቋቋም፣ እስከ መደነስ፣ እስከ መጮህ ይህን ሁሉ እናደርጋለን። The only thing የምንከላከለው ማጨብጨብ ብቻ ነው ስለማይፈቀድ። እሱ ማማዋ ላይ ያለው ሰው ካየ ከሰማ ስለሚከስህ በተቻለ መጠን ድምፅ አውጥተህ አታጨበጭብም። ስለዚህ በጣትህ ብቻ እንደዚህ ትላለህ ማለት ነው። በድምፅህ ደግሞ ፕሽ የሚል ድምፅ ትፈጥራለህ። ፕሽታው የዲሞክራሲ ማዕቀቡን ነው የሚያሳይህ። ኡ ማለት አትችልም። እልልልል ማለት አትችልም። ዘራፍ ማለት አትችልም። ስለዚህ ፕስ ትላለህ ማለት ነው።
ተነፍሳለህ።
አየሩን ብቻ ቀዝፈህ እጀባ ትፈጥራለህ ማለት ነው። እንደዚህ ከማለት በዚህ ማለት ነው። እንደዚያ ነበር የምናደርገው። So ደስታችን ነበረ ያ movement፣ ያ ነገር ማለት ነው። አንድም ደግሞ ከዚህ ከመከራ ውስጥ ደስታ ማግኘትና ከደስታ ውስጥ ደስታ ማግኘት አንድ አይደለም። Negativism በጣም ሩቅ ነው። ይሄ ከመከራ ውስጥ የምታፈልቀው ደስታ ስንት እጥፍ መሰለህ የዛኛውን፣ በጣም ነው ደስ የሚልህ። ለምን? ከአንበሳ መንጋጋ ነው እንግዲህ ስጋ የምታወጣው። እንደዛ አይነት ከባድ እሳቤ ያለው ውስጡ። ሌላው ደግሞ እዚህ ጋር ተገርፎ የመጣ ሰው ነው የሚያዳምጥህ፣ audience ህ ማለት ነው። አንተ audience ስትሆን ያው እንደዚህ ለብሰህ እንደነዚህ አጌጠህ ትቀርባለህ አይደል? እዛ ተገርፎ የመጣ ሰውዬ እግሩ ደም በደም ሆኖ እንዲያዳምጥህ ነው art እየሰራህለት ያለው። ስለዚህ it is a sort of an art therapy ስለዚህ እንቁጣጣሹን እንቁጣጣሽ ብሎ እንዲያስብ፣ እግሩ ቢመታም ጭንቅላቱ አልተመታም በሚለው ስሜት ውስጥ እየሄድክ ነው የምታስተናግደው ያንን ሰው፣ የምታግዘው ማለት ነው።
ነው።
So ሁሉም ተገርፎም የመጣው ምንም ያለው ምናምን የክራንቻ ኩሩምቢ ኦርኬስትራ ዝግጅት ካቀረበ ለገናም ይሁን ለእንቁጣጣሽም ይሁን ለፋሲካ የማይሰማህ ሰው የለም፣ የማያጨበጭብ ሰው የለም፣ የማይደሰት ሰው የለም። ምናልባትም ለዛች ደቂቃ ህመሙን የማይረሳ ሰው የለም። ስለዚህ ትልቁ የዛ የክራንቻ ኩርምቢ ዓላማ ማለት artistic therapy ነው ማለት ነው። ይሄ ነበረ የኛ እንግዲህ እዛ የምንሰራው።
በዓል በዓል መስሎ ያልፋል በዚህ መልኩ።
አንድ ነገር አስታውሳለሁ። ምናልባት ፍሬዘር ከዚህ በፊት የምታውቀው ከሆነ በዛ በእስር ቤት እንግዲህ ያው በዓል ላይ ስለሆነን እሱን ማስታወስ ስለሚጠበቅብን ነው። የሚመጣላችሁ ምግብ አለ እና ሲመጣላችሁ ምን ይሆን የሚል የመናፈቅ፣ አንድ ሰው ነበር ደግሞ ዶሮ ምግብ የመጣለት።
ዶሮ ምናምን ነገር ትወጃለሽ። ለማንኛውም አባ ደመረ የሚባሉ ሰውዬ አሉ። አባ ደመረ እንግዲህ በእስር ቤታችን ሕግ ምግብ ይመጣልሃል። ምግብ ሲመጣልህ ፉዲስታው፣ እኛ ፉዲስታ ነው የምንለው፣ ከኩባኛ ይሁን ከምን እንደመጣ አናውቅም። ፉዲስታ የምግቡን ጉዳይ handle የሚያደርግ፣ ምግቡ ይመጣልሃል። የመጣልህን ምግብ ለምግብ አስተናጋጁ ትሰጣለህ። እሱ ይገለብጠዋል ትሪ ላይ፣ ባዶ ሳህን ይሰጥሃል። ለቤተሰብህ መልእክት ካለ መልእክት ነግረህ ትልከዋለህ መልሰህ። ይሄ ነው የእስር ቤቱ ሕግ። እኚህ ሰውዬ ከዚህ ባሻገር አንድ ዲሲፕሊን አለ የእስር ቤት። የመጣልህን ምግብ ካየህ በጎጆ እጣ ወጥቶ ነው የሚሰጥህ ምግቡ። አራት ቦታ ይከፋፈላል። አራት ጎጆ ካለ፣ አምስትም ጎጆ ካለ አምስት ይሆናል። እጣ ይጣልበታል። የጎጆ እጣ ይባላል እሱ። የደረሰህን ምግብ ነው የምትወስደው። ያ ፉዲስታ፣ ያ የምግብ ኃላፊ አስተናጋጁ ምግቡን አምስት ከሆንን ጎጆዎቹ አምስት ትሪ ላይ ይደለድላል ማለት ነው። እጣ አውጡ ይባላል። እጣ ያወጣል። የዕለቱ ማንም ሰው ሊያወጣው ይችላል። ታወጣና እዚህኛው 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 ላይ ታስቀምጣለህ። 4 ቁጥር የደረሰው እዛ ነው፣ አምስት እንደዚህ እንላለን ማለት ነው። ያወጣ ይወጣል። ልክ አሁን ቅርጫ ብትሄድ
መደብ መደቡ ላይ እንደሚጣለው
እንደሚጣለው ማለት ነው። ከዛ በኋላ አሁን አንተ የመጣልህን ምግብ ለማወቅ curious ከሆንክ በጣም ከባድ ነው። ማወቅ የምትችለው በአንድ መንገድ ብቻ ነው። ልክ ምግቡ እንደመጣ ፉዲስታው፣ ያ የምግብ ኃላፊው ሲገለብጠው አጠገቡ ከሆንክ ብቻ ነው ምን እንደመጣልህ የምታውቀው።
የምታውቀው
እኛ ደግሞ ያንን ሕግ አውጥተናል። ማየት የለበትም ማንም ሰው ብለን። ለምን? Complex እንዳይፈጠር፣ ዶሮ መጥቶልኝ ሽሮ በላሁ ምናምን ምናምን የሚል አይነት ማህበራዊ ኑሮውን የሚያናጋ ነገር substantially እንዳይፈጠር አስበን ማለት ነው። በሱ ህግ ወጥቷል። ስለዚህ ምግብህን አታይም፣ ሳህን መምጣቱን ብቻ ነው ማወቅ ያለብህ እና መልእክት ካለ መንገድ ልብስ ላኩልኝ እንደዚህ እንደዚህ፣ ይሄ ብቻ ነው ህጉ። So እኚህ አባ ደመረ ግን ለካ ሚስታቸው ሞታባቸው አሁን የሆነች ወጣት አግብተው ነው የታሰሩት። So ወጣቷ ምን እንደምትሰራ ማወቅ ፈልገዋል። ምን ምግብ እንደምትልክላቸው።
አዲስ እጅ ነው።
አዲስ እጅ ነው። ከዛ አስቀጥሎ እትሎ እሷ ምግብ ትላክ እንጂ የምግቡ አይነት የምግቡን አሰራርና background ይናገራል። እና አሁን መጣላቸው ምግብ እሳቸው ማለት ነው። ከህጋችን ውጪ እንደምንም አሾልቀው ሄዱና አዩት። ሲደረገፍላቸው ዶሮ ነው፣ እንቁላል በዚህ መላላጫ እዛ ጋር ምናምን እዚህ ጋር ፈረሰኛ ምናምን ሲወድቃ ዶሮ መሆኑን አዩ። ሰዎች ቆመው ወሰወሱ ሰውዬው። ከዛስ እኔ እናንተ ማናስበው ነው እሳቸው ያሰቡት። ደግሞ ማን አባቱ አረደላት?
የታሰረ ሰው ከባድ ነው።
በጣም ከባድ ነው። የምግብ ስርዓታችንንም በዛው አብረን እንየው ብዬ ነው የነገርኳችሁ።
የተወደዳችሁ ቤተሰቦቻችን፣ የምንገኘው የጦቢያ የበዓል መሰናዷችን ላይ ነው። የዚህ ፕሮግራም ዋና አጋር ቻፓን እጅግ አድርገን እናመሰግናለን። ከአፍታ ቆይታ በኋላ ደግሞ ተመልሰን እንገናኛለን። በድጋሚ መልካም በዓል።